የአምላካችን የቅዱስ እግዚአብሔር ሰላም ለሁሉ ሰው ይሁን። እንደምን ቆይታችኋል? ጌታን እግዚአብሔርን ስለ ሁሉ ነገር ከልቤ አመሰግናለሁ። ዛሬ የሮሜ መልእክት ምዕራፍ 5ን የተቻለንን ያህል የተወሰነውን ክፍል እናጠናለን። የሮሜ መልእክት ምዕራፍ 5 የወንጌል ፍሬዎችን አስቀድሞ እያመጣ በወንጌል ምክንያት በእምነታችን ምክንያት የሚመጡብንን ፈተናዎች የሚመጡብንን መከራዎች በምክንያት መታገስ እንዳለብን፣ ከነሱ በመታገሳችን ምክንያት መከራን በመታገሳችን ምክንያት የምናገኘውን ነገር እያወቅን እንድንታገስ ያስተምረናል፣ ይመክረናል። እስከ ምዕራፍ 4 መጨረሻ ድነት ለምን እንዳስፈለገ፣ መስዋዕት ለምን እንዳስፈለገ፣ የክርስቶስ መምጣት ለምን እንዳስፈለገ፣ የክርስቶስ ለእኛ መሞት ለምን እንዳስፈለገ፣ እንዴት በጸጋ እንደዳንን፣ የአሕዛብን በደል የአይሁድን በደል ማናቸውም በምንም ሊመኩ እንደማይችሉ፣ የእግዚአብሔር ቁጣ በሰው ልጅ ሁሉ ላይ እንደነደደ ይናገርና ከዚህ ሁሉ ቁጣ ደግሞ መትረፊያው መዳኛው መንገድ በጌታችን በኢየሱስ ክርስቶስ በተደረገ ቤዛነት ማመን እንደሆነ፣ ማመንና ማመን ብቻ እንደሆነ አስረግጦ ያስተምራል። እዚህ ጋር ደግሞ ይመጣና በዚህ ወንጌል የማመናችን ፍሬዎችስ ምንድን ናቸው የሚለውን ያስረዳል ማለት ነው። መጀመሪያ ላይ የምናገኛቸው የወንጌል ፍሬዎች ሰላም እና ደስታ ናቸው። እንደዚህ ይላል ምዕራፍ 5 ከቁጥር 1 ጀምሮ፣ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። እንግዲህ በእምነት ከጸደቅን፣ እንግዲህ ያለ ስራችን ያለ ተግባራችን ምንም መልካም ስራ ሳይገኝብን ምንም ያደረግነው በጎ ነገር ሳይኖር በእምነት ብቻ እግዚአብሔር ካጸደቀን፣ በደላችን ከተወገደ፣ መተላለፋችን ከተከደነ፣ የኃጢአታችን መታሰቢያ ከጠፋ፣ ከጸዳን፣ ንጹሕ ከሆንን፣ ከማናቸውም አይነት የበደል ክስ ሕሊናችን ልባችን ነፃ ከሆነ እንግዲህ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል። ሰላምን አጥብቀን እንያዝ። ሰላም ይኑረን። ሰላምን ገንዘባችን እናድርግ። ሰው ከክስ ሲድን፣ ሰው ከዕዳ ነፃ መሆኑን ልቦናው ሲነግረው፣ ሰው ከዕዳ ከማናቸውም አይነት ዕዳ ከማናቸውም አይነት ክስ ነፃ መሆኑን ሕሊናው ሲመሰክርለት ሁለንተናው በሰላም ይሞላል። ሰላም ይሆናል። ሰላም ያገኛል። መረጋጋት አላልኩም፣ ጸጥታ አላልኩም፣ ነፃነት አላልኩም። ሰላም ሰላም ያገኛል። ክብር ለእግዚአብሔር ይሁን። ሰላምን እንያዝ ይላል። ጸጥታ በሁከትም ውስጥ ይኖራል። ነገሮችን ፈርተን ጸጥ እንላለን። ጸጥታ የቁጣ ጊዜ ቃል ነው። የቁጣ ጊዜ ድምፅ ነው። ነፃነት የጦርነት ጊዜ የሰልፍ ጊዜ ቃል ነው። ሰላም ግን የፍቅር ጊዜ፣ የእረፍት ጊዜ፣ በሁሉ አቅጣጫ የመለቀቅ ነፃ የመውጣት ጊዜ ቃል ነው እና ሰላምን እንያዝ ይላል። በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። የወንጌል አንዱና የመጀመሪያው ፍሬ ሰላም ነው። ሰው ከራሱ ሕሊና ጋር ሰላም ይሆናል። ከጭንቅ ነፃ፣ ከክስ ነፃ፣ ከወቀሳ ነፃ፣ ከጩኸት ነፃ፣ ከውስጥ ጩኸት ነፃ የሆነ ሕይወት ይኖረዋል። በወንጌል ሲያምን ኢየሱስ ክርስቶስን የግል አዳኙ አድርጎ ተቀብሎ በእግዚአብሔር መንገድ ላይ፣ በደቀ መዝሙር መንገድ ላይ ትክክለኛውን እንቅስቃሴ፣ ትክክለኛውን ጉዞ ሲጀምር ሰው የመጀመሪያው የሚያገኘውን ነገር ከፈውስ በፊት፣ ከብልጽግና በፊት፣ አንዳንድ ተጨማሪ ለምድራዊ ሕይወቱ የሚያስፈልጉትን ነገሮች ከማግኘቱ በፊት ከሁሉ ነገር አስቀድሞ ሰላምን ያገኛል። ጌታችን ኢየሱስ ክርስቶስ ሰላምን እሰጣችኋለሁ ያለው ይሄኛውን ነው። ከክስ ነፃ ስትወጡ ሰላም ይሆንላችኋል። በደላችሁ ሙሉ በሙሉ ከላያችሁ ላይ እንደተነሳ እግዚአብሔር ያልተሸራረፈ ሰላም ምሕረት ለእናንተ እንዳደረገ ልባችሁ ሲያውቅ ጨርሶ ውስጣችሁ ሰላም ይሆናል። አትከሰሱም። ልጅነት ይሰማችኋል። ቤተኝነት ይሰማችኋል። የእግዚአብሔር ወገን መሆናችሁ ይሰማችኋል። ከጠላትነት ወደ ልጅነት መሸጋገራችሁ ይሰማችኋል፣ ይታወቃችኋል። ሰላም ልባችሁን ይሞላል። ይሄን ሰላም እንያዝ፣ እርግጠኞች እንሁን። ይሄ ሰላም ወደ ልባችን መፍሰሱን እርግጠኞች እንሁን። ይሄ ሰላም ልባችንን መቆጣጠሩን ወደኛ መግባቱን እርግጠኞች እንሁን። ከክስና ከወቀሳ እንውጣ። ከራሳችን ጋር ሰላም እንሁን። ቀጥሎስ ከውጫዊው አካል ጋር፣ ከሰው ጋር፣ ከአማኞች ጋር፣ ከደቀ መዛሙርት ጋር ኢየሱስ ክርስቶስን የግል አዳኛቸው አድርጎ ተቀብለው ከሚመላለሱ፣ ከሚያመልኩ፣ ከሚገዙለት፣ ከሚፈሩት፣ ከሚታዘዙት ሁሉ ጋር፣ ከቅዱሳን ሁሉ ጋር ሰላም እንሁን። ሰላምን አጥብቀን እንያዝ ይላል። ምሕረትን ካገኘን፣ ጽድቅን ካገኘን፣ በእምነት ከጸደቅን ሰላምን እንያዝ፣ አጥብቀን እንያዝ ይላል። የወንጌል የመጀመሪያው ፍሬ ሰላም ነው። ሲከሰን ከነበረ፣ በላያችን ላይ ሲነባበር ከነበረ፣ ስናደርገው ከነበረ፣ በዘር ከአዳም ጀምሮ ሲተላለፍ ሲተላለፍ መጥቶ ደማችንን፣ ስብዕናችንን፣ ሰውነታችንን ከመረዘ፣ ለሞት ካጨን ከዚያ ክፉ የባርነት ቀንበር መላቀቃችንን ነፍሳችን ስትመሰክርልን ሰላም በልባችን ይፈሳል። ያንን ሰላም አጥብቀን እንድንይዝ ይመክረናል። እንግዲህ ሐዋርያው ጳውሎስ ሰላምን እንያዝ። በዚህ ሰላም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል ይላል። በእምነት ወደዚህ ጸጋ፣ ወደዚህ ነፃ ስጦታ፣ ወደዚህ ወዳልከፈልንበት፣ ወዳልገዛነው፣ ምንም ሳናደርግ፣ ምንም ሳንሰራ፣ ምንም ነገር ክፈሉ ሳንባል ወደ ተሰጠን ወደዚህ ጸጋ በእምነት መግባትን አግኝተናልና በእግዚአብሔር ክብርም ተስፋ እንመካለን። በክብሩ ተስፋ እንመካለን። ይሄ ተስፋ መመኪያችን ነው። ተስፋ አለኝ እንላለን፣ እንመካበታለን። ማናቸውንም ምድራዊ ነገሮች ለቀን ከማናቸው ምድራዊ ነገሮች ላይ አይኖቻችንን አንስተን ልባችንን አንስተን በእግዚአብሔር ተስፋ እንመካለን። ተስፋ አለኝ እኔ፣ የድነት ተስፋ፣ የዘለዓለም ሕይወት ተስፋ፣ የእረፍት ተስፋ አለኝ እንላለን። በሱ እንመካለን። አያችሁ፣ ሰላም የወንጌል ፍሬ ነው። ተስፋ የወንጌል ፍሬ ነው። ከዚያ በፊት ምንም ተስፋ የምናደርገው ነገር የለም። ቢኖርም ደግሞ የዘለዓለም ያልሆነ ወይ ቀድሞን ወይ ተከትሎን የሚጠፋ ከዚህ ምድር ላይ ወይ ቀድሞን ወይ ተከትሎን የሚሞት ነው ተስፋ ስናደርግ የነበረው፣ ተስፋ ነው ስንል የነበረው ተስፋ ሊሆን የማይችልን ነገር ነው። አሁን ግን የማያሳፍር ተስፋ፣ የማይታጣ ተስፋ፣ ትውልድ ሁሉ የሚጠብቀው፣ ያመነ ሁሉ የሚጠብቀውና የሚያገኘው ተስፋ ስላለን በሱ እንመካለን። በሱ የዛሬ መከራችንን እንታገሳለን። በሱ የዛሬ መከራችንን እንችላለን። ተስፋ፣ ክብር ለጌታ ይሁን። እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን፣ መከራ ትዕግስትን፣ መከራ የምንቀበል ከሆነ እንታገሳለን። መከራ ካለ ትዕግስት አብሮ ይኖረናል። ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። መከራ ራሱ ለእኛ መመኪያ ነው። አንደኛ ነገር ሰላም በውስጣችን አለ። ሁለተኛ ነገር ተስፋ በውስጣችን አለ። ተስፋ ተቀብለናል። ተስፋ አለን። ተስፋ ተሰጥቶናል። ስለዚህ እነዚህ ነገሮች በውስጣችን ስላሉ፣ እነዚህ ነገሮች በነፍሳችን በልባችን ውስጥ ስለተተከሉ እንታገሳለን። ምንም አይነት መከራ ቢመጣ እንታገሳለን። ነገ ክብር አለ። ነገ መከራ የለም። ነገ ከመከራ ሁሉ፣ ከእምባ ሁሉ፣ ከልቅሶ ሁሉ፣ ከዋይታ ሁሉ፣ ከስደት ሁሉ፣ ከፈተና ሁሉ፣ ከህመም ከበሽታ ሁሉ ነፃ የሆነ ህይወት አለ እያልን እንታገሳለን። ነገ የክብራችን ቀን እንደሆነ እያሰብን እንታገሳለን። ይሄ ያዳነን ጌታ ተመልሶ እንደሚመጣ እያሰብን እንታገሳለን። የተደረገልንን ምሕረት እያሰብን እንታገሳለን፣ እንታገሳለን። መታገስ ብቻ አይደለም፣ በምንቀበለውም መከራ እንመካለን። ለምን? ከንቱ አይደለም፣ ከንቱ አይደለም፣ ከንቱ አይደለም፣ ዋጋ ቢስ አይደለም፣ ዝም ብሎ አይደለም። መከራ እየተቀበልን ያለነው መሬት ላይ ተጀምሮ መሬት ላይ ለሚያልቅ ጉዳይ አይደለም። መከራ እየተቀበልን ያለነው ዝም ብሎ ተራ ለሆነ ነገር፣ ከንቱ ለሆነ ነገር አይደለም። መከራ እየተቀበልን ያለነው ለህይወት ነው። መከራ እየተቀበልን ያለነው ለድነት ነው። መከራ እየተቀበልን ያለነው ለምንወርሰው ለምንጠብቀው መንግስት ነው። ስለዚህ በመከራችን እንመካለን። መከራችን ትክክለኛ ምክንያት አለው። መከራችን ሰማያዊ የሆነ ምክንያት አለው። የመከራችን ምክንያት ከመለኮት ነው። መለኮታዊ ነው። ዘለዓለማዊ ጉዳይ ነው የመከራችን ምክንያት። መከራን የምንቀበለው ሰርቀን አይደለም። መከራን የምንቀበለው ወንጀል ሰርተን አይደለም። መከራን የምንቀበለው ምሕረት ተደርጎልን ነው። ይቅርታ ተደርጎልን ነው። ኃጢአታችን ተወግዶ ነው። ሰላም በልባችን ፈሶ ነው። መከራን የምንቀበለው ከውጭ እንጂ ከውስጣችን አይደለም። ውስጣችን የእግዚአብሔር ሰላም ተደላድሎ ተኝቷል። ውስጣችንን የእግዚአብሔር ተስፋ እንደለመለመ ተቆጣጥሮታል። ስለዚህ በምንቀበለው መከራ እንመካለን ይላል። እንመካለን። ጌታ ለዘላለም የተመሰገነ ይሁን። ቁጥር 3 እና 4፣ ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን፣ እነዚህ ሁሉ አንዱ ለሌላው ምክንያት፣ አንዱ የሌላው ውጤት እንደሆነ እያወቅን፣ ትዕግስት የመከራ ውጤት ነው። ፈተና የትዕግስት ውጤት ነው። ተስፋ የፈተና ውጤት ነው። ስለዚህ ይህንን እያወቅን በመከራችን ደግሞ እንመካለን። ቁጥር 5፣ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። የእግዚአብሔር ፍቅር በልባችን ስለፈሰሰ፣ ልባችን ውስጥ ምሕረት፣ የምህረት ውጤት፣ የምህረት ፍሬ የሆነው፣ ሶስተኛው የምህረት ፍሬ የሆነው የእግዚአብሔር ፍቅር በልባችን ውስጥ ስለፈሰሰ፣ ከእግዚአብሔር የተሰጠን ፍቅር ልባችን ውስጥ ሞልቶ ስላለ፣ ልባችን ውስጥ ፈሶ ስላለ፣ ፍቅር ልባችን ውስጥ እንደሚገባ ሞልቶ ስላለ፣ ስለዚህ ተስፋ አያሳፍርም። ተስፋችን የሚያሳፍር አይደለም። ማስረጃችን ምንድን ነው? የእግዚአብሔር ፍቅር በልባችን ፈሷል። ያልተለማመድነው ፍቅር በውስጣችን አለ። ከዚህ በፊት በኖርንባቸው ዓመቶች ሁሉ ያላወቅነው፣ ያልተዋወቅነው አንድ ልዩ ፍቅር፣ አንድ ድንቅ ፍቅር ልባችንን ተቆጣጥሮታል። አንድ ወረት የሌለበት ፍቅር፣ ምክንያቱ አንድ ብቻ የሆነ ፍቅር ልባችንን ተቆጣጥሮታል። ልዩ የሆነ ፍቅር፣ የመለኮት ፍቅር፣ የአብ ፍቅር፣ የወልድ የልጁ ፍቅር፣ የመንፈስ ቅዱስ ፍቅር ልባችንን ተቆጣጥሮታል። ይሄ ነገር ደግሞ ተስፋችን የማያሳፍር እንደሆነ ምስክር ነው። ተስፋ እንደማያሳፍር፣ ተስፋ እንደሚጸና፣ ተስፋ እንደሚፈጸም የምታውቀው በምንድን ነው ተብዬ ብጠየቅ የማቀርበው ማስረጃ በልቤ የፈሰሰው የእግዚአብሔር ፍቅር ነው። የማላውቀው ፍቅር፣ የማላውቀው ፍቅር፣ ከሰዎች አግኝቸው የማላውቀው፣ ለሰዎችም ሰጥቼው የማላውቀው ፍቅር፣ ያልተለማመድኩት ፍቅር፣ ልዩ ጣዕም ያለው፣ ልዩ ሽታ ያለው፣ ልዩ ስሜት ያለው ፍቅር፣ ደሜን ሁሉ የተቆጣጠረ፣ በአጥንቶቼ ሁሉ ውስጥ የሚሄድ፣ ጸጉሮቼን ሁሉ ሳይቀር የሚያንቀሳቅስ፣ አጥንቴን ጅማቴን ሁሉ የሚያንቀሳቅስ፣ በሁለንተናዬ የሚታወቀኝ አንድ የተለየ ፍቅር በልቤ ውስጥ አለ። አንድ የተለየ ፍቅር ወደ ሕይወቴ መጥቷል። እሱ ከአብ ዘንድ የተሰጠኝ ተስፋ የማያሳፍር እንደሆነ ምስክር ነው። ክብር ለጌታ ይሁን። ቀጥሎ ደግሞ ይሄ ፍቅር ይሁን እንደሆነ፣ ይሄ ፍቅር የመለኮት እንደሆነ፣ ይሄ ፍቅር ምክንያቱ ምን እንደሆነ ይነግረናል። ቁጥር 6፣ ገና ደካሞች ሳለን፣ ተመልከቱ፣ ደካሞች ሳለን፣ በርትተን አይደለም፣ ቆንጆዎች ሆነን አይደለም፣ እግዚአብሔር እንዲወደን ነፍሱን እስኪሰጥ ድረስ ክርስቶስ እንዲወደን የሚያደርግ ምንም የተለየ ነገር ተገኝቶብን አይደለም። እንዲያውም ጠላቶቹ ሆነን፣ እንዲያውም አሳዳጆቹ ሆነን፣ እንዲያውም የአብን ቁጣ ያነደድን፣ የምድርን ገጽ የምድርን ውበት ያበላሸን ሰዎች ሆነን፣ ደካሞች ሆነን፣ በደለኞች ሆነን፣ ጥፋተኞች ሆነን፣ የወደቅን፣ በሞት መዳፍ ላይ የምንንከባለል ጥቃቅን ሰዎች ሆነን፣ በሞት መዳፍ በሲኦል እቅፍ ውስጥ ያለን፣ የዘለዓለም ሞት ያጨን ደካሞች ሆነን ሳለን ያኔ ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ለእነዚህ ነው መሞት ያለብኝ ብሏልና፣ ለእነዚህ ነው መሞት ያለብኝ፣ ለእነዚህ ለደካሞች፣ ለእነዚህ እግዚአብሔርን ላሳዘኑ፣ ላናደዱ፣ የእግዚአብሔርን ቁጣ ላነደዱ፣ ለእነዚህ መልካም ማድረግ ለተሳናቸው፣ ለእነዚህ ፈጣሪያቸውን ላስከፉ፣ ለእነሱ ነው መሞት ያለብኝ። እነሱን ነው መልሼ ማምጣት ያለብኝ። እነሱን ነው መዋጀት ያለብኝ። ለምንም የማይጠቅሙትን፣ ለምንም የማይረቡትን፣ ጽድቃቸው ሁሉ እንደ መርገም ጨርቅ የሆነባቸውን እነዚህን ነው ማዳን ያለብኝ። እነዚህን ለራሳቸው ምንም ማድረግ ያልቻሉ፣ ሞት ለተቆጣጠራቸው ለእነዚህ ነው መሞት ያለብኝ፣ እነዚህን ነው መማረክ ማዳን ያለብኝ ብሎ ለእኛ ገና በደለኞች ሳለን፣ ደካሞች ሳለን ቀኑ ሲደርስ ኢየሱስ ክርስቶስ ስለ ኃጢአተኞች ሞቷልና። አያችሁ፣ ይሄ ፍቅሩን የሚያስረዳ ነው።
የወደደውን የሚወድ፣ ወዳጁን የሚወድ፣ መልካም የሚያደርግን ሰው የሚወድ፣ ጥሩ የሚሰራን ሰው የሚወድ፣ ለሆነ ቀን ይጠቅመኛል ብሎ የሚያስበውን ሰው የሚወድ፣ ባህሪው፣ ስነ ምግባሩ፣ መልኩ፣ ቁመናው፣ ምናምኑ የሚስበውን አይነት ሰው የሚወድ ሰው ፍቅሩ ፍጹም አይደለም። ፍቅሩ ትንሽ ነው። ምክንያታዊ ነው ፍቅሩ። የአይን ነው ፍቅሩ፣ የገጽታ ነው ፍቅሩ። እኛን ግን ከዚህ ሁሉ ምንም ነገር ሳይኖረን የዓለም ውዳቂ ሆነን እያለን ወደደን፣ ወደደን፣ ሞተልን። ቁጥር 7 ስለ ጻድቅ የሚሞት በጭንቅ ይገኛል። ተመልከቱ፣ ለጻድቅ ሰው ልሙትለት። ጻድቅ ምንድን ነው? ጥፋት የሌለበት፣ ትክክለኛ የሆነ፣ ያልተፈረደበት፣ ፍርደኛ ያልሆነ፣ ምናልባት ተከሶ ይሄ ሰውዬ እኮ ነፃ ነው በደል የለበትም ሊባል የሚችል ጻድቅ፣ ለሱ ሰው የሚሞት ምናልባት በጭንቅ ይገኛል። ስለ ቸር ሰው የሚሞት ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ቸር ሰው፣ ደግ ሰው፣ ጥሩ ሰው ለሱ የሚሞት ምናልባት በጭንቅ በስንት ፍለጋ ይገኝ ይሆናል። በስንት አዋጅ፣ በስንት ማስታወቂያ ይገኝ ይሆናል ለቸር ሰው የሚሞት። ነገር ግን ገና ኃጢአተኞች ሳለን፣ ተመልከቱ ቁጥር 6 ላይ ያየነውን ሲደግመው፣ ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ገና ኃጢአተኞች ሳለን፣ በደለኞች ሳለን፣ ፍርደኞች ሳለን፣ ኃጢአተኛ ማለት የተመሰከረበት፣ የተረጋገጠበት፣ ገና ማስረጃ የማያስፈልገው፣ ኃጢአተኛ ሊሆን ይችላል ተብሎ የተጠረጠረ ሳይሆን ኃጢአተኛ መሆኑ የተመሰከረበት፣ የተረጋገጠበት። ለምሳሌ አንድን ሰው የሕግ አካል ፖሊስ በወንጀል ጠርጥሮ ቢይዘው ገና ፍርድ ቤት ሄዶ ምስክር ተጠርቶ ክርክር ተደርጎ በዛና በዚህ ጠበቃ ቆሞ ነው ወይ ጻድቅ ነው በደል አልሰራም ከዚህ ወንጀል ነፃ ነው የሚባለው፣ ወይ ደግሞ ወንጀለኛ ነው ተብሎ ፍርድ ቤት የሚበይነው፣ ዳኛ የሚበይነው። በዛ ደረጃ አይደለንም፣ የተጠረጠርን አይደለንም። የተመሰከረብን የተረጋገጠብን ኃጢአተኞች ሳለን፣ የተመሰከረብን የተረጋገጠብን በደለኞች ሳለን፣ ጥፋተኞች ሳለን፣ ጥፋተኝነታችን ተረጋግጦ የምንከፍለው ስላጣን፣ ፍርዱን መወጣት ስላልቻልን፣ ፍርዱን መቋቋም ስላልቻልን፣ ሁላችን ተደምረን የአንዱን ሰው መክፈል ስለማንችል፣ የዓለም ሕዝብ ሁሉ ተደምሮ የአንዱን ሰው በደል የሚያስወግድን፣ ለአንዱ ሰው ምሕረት የሚያስገኝን፣ አንዱን ሰው ከዚያ ኃጢአተኝነት ነፃ ሊያወጣው የሚችልን ነገር ማድረግ የማይችል ሆኖ ስለተገኘ፣ ሁላችን ኃጢአተኞች ስለሆንን፣ እንደዚያ ሆነን ሳለን፣ እንደዚያ ሆነን እየኖርን፣ በዛ ደረጃ የወረድን የወደቅን ሆነን ሳለን ክርስቶስ ስለ እኛ ሲሞት ምን ያስረዳል? እግዚአብሔር ለእኛ ያለው ፍቅር ፍጹም መሆኑን፣ ፍጹም ንጹሕ ፍቅር፣ ክብር ለጌታ ይሁን። ፍጹም ፍቅር መሆኑን፣ ልሙት እስቲ ለእነዚህ ለደካሞች፣ ራሳቸው ማዳን ላልቻሉ፣ ዋጋቸው መክፈል ላልቻሉ፣ ምንም አድርገው ለማይወጡ ለእነዚህ ሰዎች ልሙትላቸው ብሎ ስለ እኛ መሞቱ፣ አብ ሂድ ብሎ ልጁን ለእኛ በዚህ ጉዳይ ላይ ዋጋ እንዲከፍል፣ እንዲሞት፣ ሞታችንን እንዲሞት፣ በደላችንን ሁሉ ሰብስቦ በራሱ ላይ እንዲከምር፣ የዓለምን ሁሉ ኃጢአት ሰብስቦ በራሱ ላይ እንዲከምር፣ እንዲሸከም ማድረጉ እግዚአብሔር ለእኛ ያለውን ፍቅር ያስረዳል። ጌታ ለዘላለም የተመሰገነ ይሁን። የፍቅሩ ማስረጃ ይሄ ነው። እግዚአብሔር እንደወደደ በምን ታውቃለህ ተብዬ ስጠየቅ መልሴ ምንድን ነው? ገና ኃጢአተኛ ሳለሁ፣ ፍርደኛ ሳለሁ፣ የሞተን ቀን፣ የመታሰረን ቀን፣ ወደ ወህኒ ወደ ዘለዓለም ጥልቅ የመወርወረን ቀን እየተጠባበቅኩ ሳለሁ ልጁን በመሃል ስላስገባ በዚህ አውቃለሁ። ተይዤ እጅ እግሬን ታስሬ ወደ ዘለዓለም እሳት የሚወረወርበትን ቀን እየጠበቅኩ ፍርደኛ ሆኜ ተስፋ ቆርጬ የሞተን ቀን እየጠበቅኩ በዚህ መሃል ልጁን ለእኔ በተዘጋጀ መሰዊያ ላይ ስላጋደመው፣ ለእኔ የተዘጋጀውን ቅጣት ስለጫነበት በልጁ ላይ፣ ስለዚህ እግዚአብሔር እንደወደደኝ በዚህ ነው የማውቀው። ያስረዳል። ያ ያደረገልን የተከፈለልን ዋጋ የኛ ሁኔታ አብሮት ሲታይ፣ ሲነጻጸር፣ ከሁኔታችን ጋር ሲነጻጸር ገና ኃጢአተኞች ሳለን፣ ፍርዳችንን እየተጠባበቅን ሳለን ለእኛ ልጁን ልኮ የእኛን በደል ሁሉ በእሱ ላይ ከምሮ፣ የእኛን ጥፋት ሁሉ ለእሱ አሸክሞ፣ የእኛን ሞት እሱን ገድሎት እኛን ሁላችንን ተከፍሏል ስላለን፣ ባላሰብነው ጊዜ ዕዳችሁ ተከፍሏል ብሎ ያን የመሰለ ሰላም በውስጣችን ስላፈሰሰ፣ ያን የመሰለ እረፍት በውስጣችን ስላፈሰሰ ይህ እግዚአብሔር ለእኛ ያለውን ፍቅር ያስረዳል፣ ያሳያል። ጌታ ለዘላለም የተባረከ ይሁን። ሃሌሉያ። አያችሁ፣ ይህን ያስረዳል። ቁጥር 9፣ እነዚህ ሁሉ የወንጌል ፍሬዎች ናቸው። ቁጥር 9፣ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። አሁን ምን ሆነናል? በደሙ ጸድቀናል። ደሙ ጽድቃችንን ፍጹም አድርጎታል። ደሙ ጽድቃችንን እውን አድርጎታል። ደሙ ጽድቃችንን ፈጽሞታል። በደሙ ጸድቀናል። Period፣ አለቀ። ጸድቀናል በደሙ። ኃጢአተኞች ሳለን ስለ እኛ ሞቶ ይሄ ሁላችሁ ተከፈለ ብሎ ተፈጸመ ብሎ በደሙ አጽድቆናል። ስለዚህ በእርሱ በደሙ በእርሱ በጌታ በክርስቶስ ከቁጣው እንድናለን። ከቁጣው እንድናለን። ቁጣው ያዘጋጀው የዘለዓለም ቅጣት አለ። ይህ ቁጣ አባት በልጆቹ ላይ በተቆጣ ጊዜ አንድ ጊዜ በጥፊ መትቶ፣ አንድ ጊዜ ቆንጥጦ፣ አንድ ጊዜ ኃይለኛ ቃል ተናግሮ ሁለተኛ ትደግምና ብሎ እንደሚያልፈው አይነት አይደለም። ይሄ ቁጣ ማጠዋት ነዶ ከሰዓት በኋላ የሚበርድ አይነት አይደለም። ይሄ ቁጣ ወደ ኩነኔ፣ ወደ ዘለዓለም እሳት የሚያስወረውር አደገኛ ቁጣ ነው። ክፉ ቁጣ ነው። ይሄ ቁጣ በአንድ ሰውና በሁለት ሰው አይደለም። ይሄ ቁጣ ሰው በሚባለው ፍጥረት ላይ ነው። ይሄ ቁጣ በሰው ዝርያ ላይ ነው። ሰው በተባለው ዝርያ ላይ ነው። ከዚህ ቁጣ በደሙ በተደረገልን ቤዛነት እንድናለን። በደሙ ከዚህ ቁጣ እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ተመልከቱ፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ማን ነው ጠላት? እኛ። ማን ነው ጥፋተኛ? እኛ። ማን ነው የበደለ? እኛ። ማን ነው መሞት የነበረበት? እኛ። ማን ነው መወገር መወጋት የነበረበት? እኛ። ማን ነው ራቆቱን መስቀል ተሸክሞ መሰቃየት መንከራተት ያለበት? እኛ። ዋይታ ሁሉ፣ ለቅሶ ሁሉ፣ ጩኸት ሁሉ ለማን ነበር የሚገባው? ለእኛ። ጠላቶች ስለሆንን፣ የእግዚአብሔር ጠላቶች ስለሆንን ስለነበርን፣ እንደዚያ ሳለን በልጁ ሞት ከእግዚአብሔር ጋር ታረቅን። ሊካስ የሚገባው ክሶ፣ ሊከፈለው የሚገባው ከፍሎ፣ ሊከፈለው ይገባ ነበረ። በደለኞች እኛ ስለሆንን ልንከፍል ይገባ ነበረ። ቆጥረን እያንዳንዷን ሳንቲም እሱ የተመነውን ያደረጋችሁብኝ በደል ዋጋው ይሄ ነው ብሎ እሱ ያለውን ማምጣት የነበረብን እኛ ሆነን ሳለን እሱ ከፍሎ ዋጋውን እሱ አምጥቶ መፍትሄውን እሱ ራሱ አቅርቦ ማን ተበዳዩ ተጎጂው አምጥቶ በልጁ ሞት ከእግዚአብሔር ጋር ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። አያችሁ፣ ከታረቅን እንድናለን። በሞቱ ከታረቅን በሕይወቱ ደግሞ እንድናለን። ሞቱ ሞታችንን ካስቀረ፣ ሞቱ ሞታችንን ካስወገደ፣ ሞቱ ቅጣታችንን ሁሉ ከላያችን ላይ ካራገፈ ከሻረ፣ ሞቱ ለእኛ ፍርድን አድርጎ ፋይላችንን የክሳችንን ፋይል ከዘጋ ከደመደመ፣ ሕይወቱ ደግሞ ያድነናል። ሕይወቱ ደግሞ ያሻግረናል። አሁን በሞቱ የተቀበልነው ሰላም፣ በሞቱ የተቀበልነው ትንሣኤ፣ በሕይወቱ ደግሞ የምናገኘው ወደፊት የሚመጣው ያ የዘለዓለም ሕይወት እውነት እንደሆነ እውን እንደሆነ ተስፋ ይሰጠናል። ይሄ እውነተኛ ነገር ነው። ክብር ለእግዚአብሔር ይሁን። እንድናለን። ከታረቅን በኋላ በሕይወቱ ደግሞ እንድናለን። ይሄ እንድናለን የሚለውን ነገር ሰው አስምሮ ቢይዘው ደስ ይለኛል። አስምሮ ቢይዘው እንድናለን። ድነናል ማለትና እንድናለን ማለት የተለያየ ነው። እንድናለን ይሄ ነገር የወደፊት ነው። ድነት የታጨንለት ጉዳይ ነው። አግኝተናል፣ ግን ፍጹም አልሆነም። እጃችን አልገባም፣ አልጨበጥነውም፣ አልጨረስነውም። ጉዞ ላይ ነን፣ መሬት ላይ ነን፣ መንገድ ላይ ነን፣ ስራ ላይ ነን። እየተፍጨረጨርን እየተጣጣርን ነው፣ እየኖርን ነው። ከዓለም ጋራ፣ ከኃጢአት ጋራ፣ ከስጋችን ጋራ፣ ከድነታችን እንዳያወጡን ከሐሰተኛ አስተምህሮች ጋራ፣ በመጨረሻው ዘመን ከሚነሱ አሳቾች ሁሉ ጋራ እንታገላለን። ከሲኦል ጋር፣ ከሉሲፈር ጋር እንታገላለን። ከሰይጣን ጋር እንታገላለን። ከኃጢአትና ኃጢአተኛ ማንነት ጋራ እንታገላለን፣ እንታገላለን። ተጋድሎ አለ፣ ተጋድሎ አለ፣ ሰልፍ አለ፣ ጦርነት አለ አለ። ስለዚህ ተስፋችንን ይዘን ልንሰራቸው የሚገቡ ልንኖራቸው የሚገቡትን ነገሮች ደግሞ ወደፊት ጳውሎስ ያስተምራል በሮሜ መልእክት ውስጥ ማለት ነው። የዳነ ሰው፣ ድነቱን የተቀበለ ሰው፣ የታጨ ሰው፣ እንደ ንጽሕት ድንግል ለክርስቶስ የታጨ ሰው ቆሮንቶስ ውስጥ እንደተባለው ሌሎችም መልእክቶች ውስጥ በቀጥታም በተዘዋዋሪም እንደተጠቀሰው ለክርስቶስ የታጨ ሰው እንደ ንጽሕት ድንግል የሚመጣን ነገር የሚጠብቀው ተስፋ የሚያደርገው ነገር ያለው ሰው የሚኖረውን አይነት ኑሮ እንድንኖር፣ እንዳንዘናጋ፣ ድኛለሁ ብለን እንዳንተኛ፣ እንዳናንቀላፋ፣ ነገራችን በሙሉ የተጠናቀቀ ምንም የቀረ ነገር አድርገን እንዳናስብና ድነታችንን አክብረን ተጠንቅቀን ተስፋችንን፣ ደስታችንን፣ ሰላማችንን በልባችን እንደሚገባ ጠብቀን ተጠንቅቀንለት ይዘነው ተንከባክበነው እንድንኖር ይቺ መልእክት እንድናለን የምትል ተቀምጣለች። ክብር ለእግዚአብሔር ይሁን። እንድናለን። ክብር ለጌታ ይሁን። ቁጥር 11 ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። መታረቁን ባገኘንበት በማን? በክርስቶስ በኩል መታረቁን አግኝተናል። አሁን በጠላትነት አናስብም። አሁን ቁጣ፣ ቅጣት፣ መቅሰፍት የሚያስፈራን ነገር የለም። አሁን ወደ እግዚአብሔር ከመቅረብ የሚከለክለን የሚያስፈራን ነገር የለም። አሁን እንደ አዳም በተጠሩ ጊዜ ወደ ውጭ እንደሮጡ፣ በተጠሩ ጊዜ ኃጢአት ከሷቸው፣ በደል ከሷቸው፣ ጥፋተኝነት ከሷቸው፣ ወቅሷቸው ወደ እግዚአብሔር ከመሮጥ እነሆኝ ብሎ ወደ ፈጣሪያቸው ወደ ጌታቸው ከመሮጥ ይልቅ እንዲሸሹ እንዲደበቁ ያደረጋቸው ነገር በላያችን ላይ ስለሌለ ስለተወገደ አሁን እንመካለን፣ እንመካለን። በምናችን?
መታረቁን ባገኘንበት በኢየሱስ ክርስቶስ በእግዚአብሔር ደግሞ እንመካለን። አለልኝ እንላለን። አሁን ለምን? ያደረገልንን አይተናል። ለምን? የሰራልንን አይተናል። ለምን? ከየት እንዳመጣን አይተናል። ለምን? እንዴት አይነት ሰዎች ሆነን ሳለን እንዳዳነን እንደታደገን አይተናል። እንዴት ላሉ ሰዎች ዋጋ ከፍሎ ዕዳቸውን ከፍሎ ነፃ ናችሁ እንዳለ ሕሊናቸውን ሁሉ ልባቸውን ሁሉ ነፃ እንዳወጣ አይተናል። እንዴት ባሉ ሰዎች ልብ ውስጥ እንዴት ያለ ሰላም እንዳፈሰሰ፣ እንዴት ያለ ፍቅር እንዳፈሰሰ አይተናል። እንዴት ባሉ ሰዎች ውስጥ እንዴት ያለ ደግሞ ተስፋ እንደተከለ አይተናል። ስለዚህ በእግዚአብሔር ፍቅር እንመካለን። እግዚአብሔር ወዶናል። ክብር ለስሙ ይሁን። እንመካለን በእግዚአብሔር ፍቅር። እግዚአብሔር ጨርሶ ወዶናል። እግዚአብሔር ፈጽሞ ወዶናል። ጨርሶ ይወደናል። ፈጽሞ ይወደናል። ከዚህ በላይ ምንም የለም፣ ምንም የለም። አንድ ሰው ለወደዳቸው ሰዎች፣ አንድ ሰው ልቡ ውስጥ ላስቀመጣቸው ላሰባቸው ሰዎች ከነፍሱ በኋላ ሊሰጠው የሚችለው ምንም ነገር የለም። ከነፍሱ በኋላ ነፍሱን እስከ መስጠት ከወደደን በሱ የማንመካበት፣ ለሱ ለዘለዓለም እስከ ለዘላለም ባሪያ ሆነን የማንገዛበት አንዳችን ምክንያት የለም። ለሱ ደስታ ለሱ ክብር የማንኖርበት አንዳችን ምክንያት የለም። ምንም ምክንያት የለም። ስለዚህ ፍቅር ማንኛውንም አይነት ዋጋ የማንከፍልበት አንዳችም ምንም ምክንያት የለም። ለምን? የተደረገልንን አይተናል። የተደረገልንን አውቀናል። ከዘለዓለም እስከ ለዘላለም ለቅዱስ ስሙ ክብር ይሁን። ክብር ለጌታ ይሁን። የሚቀጥለውን ደግሞ በሚቀጥለው ክፍል እንመለከታለን። ከቁጥር 12 ጀምሮ ምዕራፍ 5ን ማለት ነው። ጌታ ይባርካችሁ።